ሀገርን ለማፍረስ ቆርጦ የተነሳውን አሸባሪ የህወሓት ቡድን ለማጥፋትና የሀገርን ሰላም ለማረጋገጥ የመከላከያ ሰራዊቱን ጨምሮ ሌሎች የጸጥታ አካላት በጥምረት እየተፋለሙ ይገኛሉ። የአዲስ ከተማ ክፍለ ከተማም የአገልጋይነት ቀንን ምክንያት በማድረግ ለጥምር ጦሩ የስንቅ ዝግጅት አካሂዷል። ሀገር እንዳትፈርስና የዜጎች ሰላም እንዲረጋገጥ እየተዋደቀ ለሚገኘው ሰራዊት ይህን የማድረግ ግዴታ አለብን ያሉት የአዲስ ከተማ ክፍለ ከተማ ነዋሪዎች፣ ሀገር አሸባሪ የህወሓት ቡድን በከፈተው ጦርነት ምክንያት እንዳትፈርስም እየተዋደቀ ላለው ሰራዊት ስንቅ በማዘጋጀት ከሰራዊቱ ጎን መሆናችንን እናሳያለን ብለዋል።
ስንቅ ማዘጋጀቱ ያው እሱ እዛ እየተዋደቀ ለእኛ ቆሞ እያለ እኛ በሱ ኃይል እና ቁመና ወጥተን እየገባን እየበላን እየተኛን ያለ ነው። እኛ ደግሞ ባለን አቅማችን፣ በሴት አቅማችን ስንቅ እያዘጋጀን ልናቀብለው አለን ልንለውና መከታችን ነውና እኛም መከታ ልንሆነው ነው።
እኛ ለነሱ ደማችን ለእኛ ለኢትዮጵያ ብለው ደማቸውን እያፈሰሱ ስለሆነ፣ እኛን እየጠበቁ ስለሆነ፣ ዳር ድንበሩን እየጠበቁ ስለሆነ፣ እኛ ደግሞ እነሱ እዛ ሲዋጉ እኛ ደግሞ ለእነሱ እዚህ ድጋፍ አድርገን እነሱን መጠበቅ ግዴታችን ነው።
ለመከላከያ ስንቅ ለማቀበል፣ ከጎኑ ለመቆም፣ ነገም ዛሬም እድል አድርጎ እስኪመጣ ድረስ አለንለት። አገራችን ሰላም እስከምትሆን ድረስ ወደኋላም አንልም፣ እንሰራለን፣ እንታገላለን፣ እናቀብላለን።
ቀጣይም ይሄ ነገር እስከሚያበቃ ድረስ እና ሀገራችን አንድ እስከምትሆን ድረስ ይሄንን ስራ አናቋርጥም፣ ለሀገር ሲባል ማለት ነው። ስለዚህ እኛም ብዙ ይጠበቅብናል፣ እነሱ ብቻ ሳይሆኑ እኛም ብዙ ይጠበቅብናል።
ክፍለ ከተማው ከዚህ ቀደም ለሰራዊቱ የተለያዩ ድጋፎችን ሲያደርግ ቆይቷል ያሉት የክፍለ ከተማው ዋና ስራ አስፈጻሚ ወይዘሮ ሽታዬ መሀመድ፣ የኢትዮጵያ ሰላም እስኪረጋገጥ ድረስም ድጋፉ ተጠናክሮ እንደሚቀጥልም አስረድተዋል።
የዛሬ በስንቅ ዝግጅታችን በሶ አለ፣ ዳቦ ቆሎ አለ፣ ድርቆሽ አለ፣ ሽሮ አለ እና በርበሬ፣ አጠቃላይ ግምቱ እስከ 400 ሺህ የሚገመት ነው። በ12ቱም ወረዳዎች የስንቅ ዝግጅት እየተደረገ ነው የሚገኘው። ባለፈ ለ1.6 ሚሊዮን የበሬ፣ የበግና የበሶ፣ የዳቦ ቆሎ ሰጥተናል። ይሄ ድጋፍ ቀጣይም እንደ ክፍለ ከተማ አስተዳደሩ በዚህ የበለጠ አጠናክረን እንቀጥል ይሆናል።
በክፍለ ከተማው ስንቅ ከማዘጋጀት ጎን ለጎን አካባቢን የመጠበቅ ተግባር እየተከናወነ መሆኑንም ወይዘሮ ሽታዬ ገልጸዋል።
ከስንቅ ጎን ለጎን ተያይዞ ደግሞ አካባቢው በሰላምና ጸጥታ ጉዳይ ላይ የተለያዩ ከፖሊስ ጋር፣ ከጸጥታ መዋቅር፣ ህዝባዊ ኃይሉና ህዝቡ ራሱ አካባቢን ፍጹም በሰላም የመጠበቅ ስራዎች የመደገፍም የመከላከልም የጸጥታ ስራን በጋራ አብሮ የመስራት ስራዎች ነው እየተሰሩ ያሉበት ሁኔታ ነው ያለው።
ክፍለ ከተማው ለጥምር ጦሩ ከሚያደርገው ድጋፍ በዘለለ የዘመን መለወጫ በዓልን ምክንያት በማድረግ የዋጋ ግምታቸው ከ800 ሺህ ብር በላይ የሚያወጡ የእርድ እንስሳትንም ለጸጥታ አስከባሪዎቹ አበርክቷል።